አንዲት እናት በእርግዝናዋ ወራት ላይ ከጥርሷ ጋር በተገናኘ እንዳታደርጋቸው የሚከለከሉ አራት ጎጂ ልማዳዊ ድርጊቶችን ዛሬ እነግራችኋለሁ። ሰላም፣ ዶክተር ወንዳጥር ነኝ፣ የጥርስ ሐኪሙ። እንዴት ናችሁ? የመጀመሪያው በእርግዝና ወቅት ላይ ጥርስ አይፋቅም ወይም አይቦረሽም የሚለው ልምድ ነው። ይሄ በጣም ከፍተኛ የሆነ ጉዳት ሊያስከትል የሚችል ነው። ምክንያቱም አንዲት እናት በእርግዝናዋ ወቅት ላይ ከሌላው ጊዜ በተለየ ጥርሷን ማጽዳት ካልቻለች ወይም መቦረሽ መፋቅ ካልቻለች እና በቀላሉ የባክቴሪያ ጥርቅም ጥርሷ ላይ የሚኖር ከሆነ በእርግዝናው ምክንያት የሚመጣው የድድ መድማትና የድድ ማበጥ በከፍተኛ ሁኔታ እንዲጨምር፣ ይሄም ደግሞ መጥፎ የአፍ ጠረን፣ የድድ መሸሽ፣ የድድ መድማት እንዲሁም የጥርስ መነቃነቅ እንዲያጋጥማትና ከወሊድ በኋላ ከፍተኛ የሆነ የጥርስ ጉዳት እንዲያጋጥማት ያደርጋል። በዚህም ምክንያት አንዲት እናት እርግዝና በምታስብበት ጊዜ የጥርስ ሕክምና checkup ከማድረግ በተጨማሪ የጥርስ ንጽህናዋን በእርግዝናዋ ወቅት ላይ እንዴት አድርጋ መንከባከብ እንደምትችል በደንብ train ተደርጋ በደንብ የጥርስ ንጽህናዋን መጠበቅ መቻል አለባት። ሁለተኛነት በእርግዝና ወቅት ላይ የሚያጋጥመው የማቅለሽለሽ እንደዚሁም የማስመለስ ሁኔታ የጥርስ ጉዳት በቋሚነት ያስከትላል ብሎ ማሰብ ነው። ይሄም ስህተት ነው። በእርግጥ በእርግዝና ወቅት ላይ የሚፈጠረው ማቅለሽለሽ እና የማስመለስ ሁኔታ አሲዳማ environment አፋቸው ውስጥ እንዲፈጠር ስለሚያደርግ ይሄ አሲዳማነት ደግሞ የጥርስ መጎዳት፣ የጥርስ መሸራረፍ፣ የጥርስ ቀለም መቀየር ሊያስከትል ይችላል። ነገር ግን እሱን ለመቀነስ በተቻለ መጠን ጥርስን ወዲያው ከመቦረሽ ይልቅ ከ30 ደቂቃ በኋላ መቦረሽ ወይም ደግሞ ባስመለሳት ጊዜ ላይ በንጹህ ውሃና በቀዝቃዛ ውሃ በደንብ መጉመጥመጥ በጣም አስፈላጊ ነገር ነው። ይሄም የጉዳቱን መጠን ይቀንሰዋል። በዛ ላይ ደግሞ እንደተባለውም በጣም ከፍተኛ የሆነ ጉዳት ወይም ቋሚ የሆነ ጉዳት የማስከተል እድሉ በጣም ዝቅተኛ ስለሆነ አንዲት እናት በዚህ ዙሪያ ላይ መጨነቅ ያለባት አይደለም። በሶስተኛነት የጥርስ ህመም ወይም ደግሞ የጥርስ ንጽህና ጉድለትና የድድ ኢንፌክሽን ጽንሱ ላይ ጉዳት አያስከትልም ብሎ ማሰብ ነው። አንዲት እናት በእርግዝና ወቅት ላይ የሚፈጠረው የሆርሞን ለውጥ ጋር በተደመረ የጥርስ ንጽህና ጉድለት የሚኖር ከሆነ የድድ ኢንፌክሽን እንደዚሁም ደግሞ ከፍተኛ ቁጥር ያላቸው ጎጂ ባክቴሪያዎች አፏ ውስጥ የሚኖሩ ከሆነ የሚወለደው ልጅ አንደኛ ክብደቱ ሊቀንስ ወይም ደግሞ low birth weight የሚባለው ነገር እንዲፈጠር ሊያደርግ ይችላል። በሁለተኛነት አዳዲስ እየወጡ ያሉ ጥናቶች የሚያመለክቱት ደግሞ ያለ ጊዜው የመወለድ እድሉም ከፍ ያለ ያደርገዋል ይባላል። በዚህም ምክንያት አንዲት እናት በእርግዝና ወቅት ላይ በተቻለ መጠን የአፍ ውስጥ ጤንነቷ ከፍ ያለ መሆን መቻል አለበት። በአራተኛነት አንዲት እናት በእርግዝናዋ ወራት ላይ የጥርስ ህመም ቢያጋጥማት መታከም አትችልም የሚል ነው። ይሄም ፈጽሞ የተሳሳተ ሲሆን አንዲት እናት በእርግዝናዋ ወቅት ላይ ከፍተኛ የሆነ የህመም ስሜት፣ ከፍተኛ የሆነ የጥርስ ጉዳት ካጋጠማት መታከም ትችላለች። የሕክምና ክትትልም በተገቢ ሁኔታ ማድረግ ትችላለች። ምክንያቱም የጥርስ ህመሙ የሚያስከትልባት ጉዳት በሕክምናው ምክንያት ከሚመጣባት ጉዳት እጅግ የከፋ ስለሚሆን ማለት ነው። በዚህም ምክንያት አንዲት እናት የእርግዝና ወራቷ በጣም የተስተካከለ እንዲሆን በተቻለ መጠን አስቀድሞ ማወቅና መከላከል፣ ያ ካልሆነና በእርግዝና ወራቷ ላይ ግን ህመም የሚያጋጥማት ከሆነ ከሕክምና ባለሙያዋ ጋር በከፍተኛ ሁኔታ በመከታተል የጥርስ ጤንነቷን፣ የአፏን ጤንነት ብሎም የራሷን የእርግዝና ወራት ምቾቷን መጠበቅ ትችላለች። ይሄም በህመሙ ምክንያት የሚመጣው የጽንሱ ላይ የሚከሰተው ጉዳት በከፍተኛ ሁኔታ እንዲቀንስና ጤናማ ልጅ እንድትወልድም ሊያግዛት ይችላል።